ሰላም፣ እንዴት ናችሁ? በቆንጆ ፊልም መተናል። ፊልሙን like በማድረግ ጀምሩ እያልን ቤተሰብ ያልሆናችሁም subscribe በማድረግ ቤተሰብ ሆኑ። ፊልሙ ሲጀምር አንድ የሙሽራ ቀሚሷን የለበሰች ቆንጆ ሙሽራ ባዶ የሆነ ክፍል ውስጥ ወንበር ላይ ታስራ እናያለን። ጓን ትባላለች። የትልቅ ድርጅት ባለቤቶች ልጅ ናት። ድንገት ቤተሰቦቿን ባጋጠማቸው ነገር እዚህ ተገኝታለች። በተመሳሳይ ሰዓትም እናቷ ሆስፒታል ገብታ ኮማ ውስጥ ናት። ከትንሽ ሰዓታት በፊት ምን እንዳጋጠማቸው ስናይ ታናሽ እህቷ ከእጮኛዋ ዩን ጋር ጠፍታ ጉዋን ቬሏ እንደለበሰች ስትራመድ ከፊት ለፊቷ የሚመጣ መኪና ሊገጫት ይደርስና የሆነ ሰው ከኋላዋ መጥቶ እጇን ይዞ አድኗት ህይወቷን ያተርፈዋል። ጉዋን ስትነቃ የምታውቀው የህይወ ቤተሰብ የሆነ ቲንግ የተባለ ሰው ፊቷ ቆሟል። ወደ እሷም ሲመጣ አግተኸኝ ነው፣ የተሳሳተ ሰው ነው ያዝከው ትለዋለች። እንደምታውቂው ዩን አታሉሻል። አሁንም ልታገቢ ትፈልጊያለሽ? ጉዋን አተኩራ ታየውና ምን እንደሚፈልግ ስትጠይቀው ከኔ ጋር እንስራ ይላታል። አባቷ ትልቅ የቁማር ሱስ ስላለበት ነበር የሁዎ ቤተሰብ ልጅን ልታገባ የነበረው። ስለዚህ እሱን ታየውና ከእኔ ጋር እንስራ፣ መቼም በመልክም ቢሆን ከዩን አላንስም ሲላት በጣም ተናዳ እንደማትፈልግ ትነግረዋለች። ተነስታ ልትወጣ ስትልም ተናግሯት በቢላ ታስፈራራውና ትታው ትወጣለች። በሌላ በኩል ጎዋን ልታገባው የነበረው ዩን አባቱ ፊት ተንበርክኮ የሚወዳትን ሴት እህቷን ሊናን እንዲያገባ ይለምነዋል። አባትየው በጭራሽ አልስማማም ብሎ ሲቆጣው እናቱ ደግሞ አባቱን ለማስማማት ትጥራለች። ከዛ ከየት መጣች ሳትባል ጎዋን ትመጣና ስታይ ቬሎዋን ለብሳ ሙሽራውን ለማግባት የምትሞክረው ታናሽ እህቷ ሊና ነበረች። አንዴ በጥፊ ትመታታለች። አስገራሚ ሙሽራዩን ደግሞ ተናዶ ይጮህባታል። ከዛም የቁማር ሱስ ያለበት አባቷ እዛው ስለነበር እህትሽ እኮ ናት በማለት ይቆጣታል። ጉዋን በእሷና በዩን መካከል ስላለው ሰርግ ሙሉ ከተማው እንደሚያውቅ ትናገራለች። ስለተታለለችም ቢሆን የእነሱ የሆነ የአንድ ድርጅት 70% share ን እንዲሰጣት የሙሽራውን አባት ትጠይቃለች። ካልተመቻቹ ደግሞ ዩን ከእህቴ ሊና ጋር ሆኖ ያታለለኝን በቪዲዮ ለቀዋለሁ ትላለች። ይሄ ደግሞ ድርጅታችሁን በኃይለኛው ይጎዳዋል ስትል አባትየው ምርጫ ስላልነበረው በማግስቱ ነይና ውሉን እንፈራረማለን። እሷን በ confidence ስልኳን ተቀብላ ትወጣለች። ተናዳ ብቻዋን በዝናብ እየተራመደች ቲንግ ጥላውን ይዞ ይመጣና በድጋሚ ከሱ ጋር እንድትሰራ ይጠይቃታል። ጉዋን አሁንም አልተስማማችም ነበር። ከዛ በኋላ እናቷን ሆስፒታል ሄዳ ትንከባከባታለች። እዛው እንዳለችም ጠበቃቸው ይመጣና እስካሁን ስለረዳቸው አመስግናው እናቷ ላይ ስለተፈጠረው አደጋ እንዲያጣራላት ትነግረዋለች። እሱ አሁንም ስለ ሁሉም ነገር የህይወን ቤተሰብ ነበር የምትወቅሰው። ወደ ቤቷ ስትመለስ የሆነ ሰው አባቷንና ታናሽ እህቷን አንድ ላይ አስሯቸው ታገኛቸዋለች። ሰውየው ብዙ ብር ይጠራና ወይ ብሩን ወይ የምትወስጂውን share ካልከፈልሽ አለቃቸውም ይላታል። የሆነ ልክ ያልሆነ ነገር እንዳለ ተጠራጥራለች። አልከፍልም ትላለች። ድጋሜ ቢያስፈራራትም ምንም እንደማትሰጣቸው ትናገራለች። አባትየው ለብር ብሎ ከእነሱ ጋር እንደተስማማ ገብቷታል። ከዛም ጉዋን ሰዎቹ እንዳይዟት ሮጣ ስትወጣ ቲንግ በር ላይ ይደርስላትና ሮጣ በመኪና ውስጥ በመግባት ታመልጣለች። ልጅ እያለ ወዳደገበት ቤት ይወስዳታል። እዛም ሲጨቃጨቁ ደረቱ እንደ ደማ ታየዋለች። ያኔ ያገታት ጊዜ በቢላ ስታስፈራራው ወግቶት ነበር። ጉዋን ምንም ሳትናገር የመኪናውን ቁልፍ ታነሳና ወጥታ ትሄዳለች። ከዛ ግን ወደ ማታ ለቁስሉ የሚሆን መድኃኒት ገዝታለት ተመልሳ ትመጣለች። መድኃኒቱን ለትንሽ ቀናት ውሰድ። በተራው ምንም ሳይላት ይሄዳል። ጠዋት ስትነቃ ራሷን እጅና እግሯ ታስሮ ታገኘዋለች። ምን ማድረጉ ነው ብላ ስትናደድ ይህንን ያደረግኩት ለደህንነቴ ነው። አሁንም ቢሆን ለጋራ ጥቅማችን ሲባል ተስማምተን አንድ ላይ እንስራ፣ እሺ ትለዋለች። ቲንግ ተስማምታለች ብሎ እጇን ሲፈታት አጠገቧ ባለ ጠርሙስ አናቱን ብላ ታሰርፈዋለች። ራሱንም ስቶ ሲወድቅላት እሷ ቀለል አድርጋ ቦርሳዋን በመያዝ ትወጣለች። ከዛ በኋላ share ዋን ልትቀበል ወደ ድርጅቱ ስትሄድ አሁንም አባቷና እህቷ እዛው ነበሩ። የሙሽራው አባትም ሀሳቡን እንደቀየረና ልጁን ከእህቷ ጋር ለማጋባት እንደተስማማ ይነግራታል። እህትየዋም ቢሆን የማይሆን ነገር ተናግራ ንዴቷን ታባብሰዋለች። ጉዋን ብሽቅ ብላ ወጥታ ምግብ እየበላች ለጠበቃው ደውላ የእናቷን ጉዳይ ምን እንደደረሰ ትጠይቀዋለች። እሱም እናቷ ከደረሰባት አደጋ በፊት የሆነ document ይዛ ነበረ ይላትና ለዚህም የሚጠረጥረው ልታገባው የነበረው የዩን ቤተሰብ እንደሆነ ይነግራታል። በዛም ሰዓት አናቱን የተመታው ቲንግ ጭንቅላቱን በሆነ ነገር ጠቅልሎ መጥቶ ከውጭ መኪና ውስጥ እንዳለ ያያታል። ጉዋን ደግሞ እዛው እንዳለች እንቅልፍ ሲወስዳት እሱም እዛው መኪና ውስጥ ያድራል። በማግስቱ ጉዋን ማስክና የጽዳት ልብስ ለብሳ ወደ ድርጅታቸው ትገባለች። ቲንግ መጥቶ ምን ሆንሽ ነው? በየቦታው እኮ ካሜራ አለ።
እቅድ አለኝ፣ በራሴ እወጣዋለሁ። እራስሽን አደጋ ላይ መጣል ትፈልጊያለሽ እንዴ? የአንተ እርዳታ አያስፈልገኝም ብለው ትሄዳለች። በድጋሚ ሌላ ቀንም ጓን ውጭ ቆሞ ቲንግ ሄድና ያዋራታል። ከዛም አብሬህ ለመስራት ተስማምቻለሁ፣ ግን ካገባኸኝ ትለዋለች። እሱም ተገርሞ እኔን ማግባት ትፈልጊያለሽ? የይሁን ቤተሰብ ለመበቀል ሌላ መንገድ ስለሌላት ከተፋቱ ሁሉንም ንብረታቸውን እኩል እንደሚካፈሉ ትነግረውና ይስማማል። የዛን ቀን ምሽትም እንዴት አድርገው እቅዳቸውን እንደሚያሳኩ ይወያያሉ። ቲንግ የቤተሰቡ ኃይል እናቱ በሆነችው ጁን ላይ እንዳለ ይነግራትና ከእሷ ጀምሪ ብሎ ስለሷ ማድረግ ያለባትን ይነግራታል። በማግስቱም ሄዳ እንዳላት ታደርጋለች። በማግስቱም ልታገባው የነበረው ዩን ልደቱ ስለነበር ሁለቱም ይሄዳሉ። እዛም የአስተናጋጅ ልብስ ለብሳ መጠጡ ላይ የሆነ ነገር ያደርጉበትና ሲጠጣው ወደ ሽንት ቤት ይሮጣል። እዛ ሲገባ ደግሞ ቲንግ በሩን ዘግቶ እንዳይወጣ ያደርገዋል። ፕሮግራሙ ላይ የሚቀርብ አዲስ ፕሮጀክት ስለነበርና አቅራቢውም ዩን ስለነበር ሲጠፋ ይጨነቃሉ። በዛ ሰዓት ጎዋን መታ ለእናትየው እኔ ላቅርበው ትላታለች። በሰዓቱ ምንም ምርጫ ስላልነበራት ትስማማና መድረክ ላይ ወጥታ መናገር ትጀምራለች። ፕሮጀክቱን አቅርባ ስትጨርስና ዩንም ወደ መድረክ ስትወጣ ጉዋን ራሷን የወደፊቱ የቤተሰቡ አማች እንደሆነች አድርጋ ታስተዋውቃቸዋለች። ከፕሮግራሙ በኋላ ሌሊቱን ሙሉ እንደሰራችና በድርጅቱ ውስጥ ያላትንም ድርሻ ነግራት ከሊናና ከኔ ማን ነው ጠቃሚ? ጁም እንደ ልጇ ዩን ሚስት እንደተቀበለቻት ለማሳየት የእጇን ጌጥ አውልቃ ለእሷ ታደርግላታለች። ያን ምሽት ከቲንግ ጋር ሆነው ስኬታቸውን እያከበሩ ራሷ እንድትጠብቅ ይነግራታል። ከዛ በኋላም ልብስ ለመግዛት ሄደው የምትመርጣቸውን ልብሶች እንዳለ ቲንግ አልወደዳቸውም። ለብሳ ስትወጣ አይ ነበር የሚለው። እሷም ሳትሰማው ሁሉንም የሞከረቻቸውን ልብሶች ትወስድና እንዲከፍል ታደርገዋለች። ድንገት ደግሞ ጁ ወደ ውስጥ ስትገባ እንዳታያቸው ዝም በይ ብሎ ይሸፍናታል። ከዛ ከወጡ በኋላ ግን ታናዳ ትጮህበታለች። ለመመገብ እየጠበቋቸው ስለቀሩ ጁ ስትናደድ አባትየው ለልጁ እየተከራከረ ሊያረጋጋት ይሞክራል። ዩንም ይመጣና ጓን ምግቡን አቅርባ ቀደም ብላ ስላደረገችው ነገር ይቅርታ ስትጠይቀው ተነስቶ ምግብ እያጎረሰ ይቀልድባታል። ወዲያውም ቲንግ ሲመጣ ዩን ተናዶ ይጨቀጭቃሉ። ከእራት በኋላ ወደ አባትየው ቢሮ ቀስ ብላ ስትሄድ ቲንግ መጥቶ እጇን ይዟት ሄድና ለምንድን ነው የአባቴ ቢሮ ሄድሽው? ክፍል ሳስቼ ነው። እንደዚህ አታደርጊ፣ ብትገቢም ጠቃሚ ነገር አታገኝም። በነጋታው ጓን አንዲት አስፈላጊ ሴትን ከድርጅቱ ጋር በጋራ እንድትሰራ ታሳምናትና ጁ ደስ ይላታል። ቲንግም ሊያናግራት ክፍሏ ገብቶ ሻወር እየወሰደች ስለሆነ እየጠበቃ ስትወጣና ስታየው ደንግጣ ልታስወጣው እጁን ይዛ ትጎትተዋለች። እሱም አስቁሟት ፈጠነም ዘገየም የኔ ትሆኛለሽ። ወዲያውኑ መጥቶ በሩን ሲያንኳኳም ትደብቀውና ለዩን በሩን ትከፍትለታለች። ወደ ውስጥ እየገባ ማን ነው በሬ ላይ እንድትመጣ መብት የሰጠ? ይሄ የኔ ክፍል ነው። ሲያስቸግራትም ያገኛችውን ስለት ይዛ አጠገቤ እንዳትደርስ። ከዛ ክፍሉ ለቆ ይወጣና ቲንግ ከተደበቀበት ይወጣል። እንደዚህ ሆና ሳያትም ታሳዝነዋለች። በነጋታው ጁ የእናቱን ፎቶ አይታ ስትቆጣው በፎቶ ሊመታት ይልና ጓን በመሃል ገብታ ለእሷ ትከላከላታለች። እቤት ከገቡ በኋላም እያመሰገነቻት እሱ እዚህ ካለ ሰላም አታገኝም፣ እንዲወጣም አደርጋለሁ ትላታለች። ያን ምሽት ጓን ድምጽ ሰምታ ትደናገጥና ወደ በሩ በፍርሃት ስትሄድና ስትከፍተው ቲንግ ነበር። በአደገኛ ጉዳዮች ላይ ስላካተትኩሽ ይቅርታ፣ እወድሻለሁ፣ ልጎዳሽ አልችልም። በነጋታው ጁ ዘና ብላ ሻይ እየጠጣች ስልክ ተደውሎላት ጓን እዚህ ናት ስትባል ወደ ድርጅቱ በችኮላ ትሄዳለች። ቲንግም ያገኛትና እየመጣሁልሽ ነው፣ እኔ ላይና እናቴ ላይ ስላደረግሽው ነገር ሁሉ፣ ለእናቱ ሞትም እጇ እንዳለበት ይነግራታል። እሷ ግን እንኳን ልትፈራ ከዛ በፊት አስወግድሃለሁ። ከዛም ወዲያው ወጥታ የአባትየው ጅንኋን ክፍል ስትገባ ጓንን ታገኛታለች። ጁ ብዙ ብር ስላጠፋች ጓንን ሲጠይቃት እሷ ለእርዳታ እንደላከችው ትናገርላትና ለምን ዋሸሽልኝ ትላታለች። እንደ ልጅሽ ሚስት ኃላፊነቴን እየተወጣው ነው። ያን ምሽት ከቲንግ ጋር ሆና ጣራ ላይ እያወሩ እናቴ እዚህ ቤት ሰራተኛ ነበረች፣ እኔንም ስትወልደኝ እናቴ ከዚህ ትወጣና ከትንሽ ጊዜ በኋላ አረፈች። እኔም ልጁ እንደሆንኩ ጂሆ ያወቀ እያለ ታሪኩን እየነገራት እያለ ዩን እህቷን ሊናንን አግኝቷት ወደ ጣሪያው ሲሄዱ እነ ቲንግ ወደ ጣሪያው እየመጡ እንደሆነ ያውቁና ፍቅረኛሞች እንደሆኑ ያስመስላሉ። ቲንግ በሁሉም ፊት ተንበርክኮ በዩን ቀንቶ እንደዚህ እንዳደረገ ይናገራል። ጂንሃይ ሲጮህበት ዩንም እንዲቀጣው ብሎ ጥሎት ይሄዳል። ከዛ ደግሞ ወደ እሱ ሄዶ ጀርባውን በኃይል ይመታውና ድጋሚ ሊመታው ሲል ጁ ታስቆመዋለች። ቲንግ ግን አሁንም ችግር መፍጠር እንደማይቆም ያወራል። ተናዶ በድጋሚ በኃይል ሊመታው ሲል ጓን ታስቆመዋለች። ቲንግ ስለተጎዳም ተደብቃ የክፍሉ በር ላይ መድኃኒት አስቀምጣለት ወጥተህ ውሰድ ብላ መልእክት ትልክላታለች። ይህንን ሁሉ ነገር ግን ጁ ከኋላ ሆና እያየች ነበር። ቲንግን ቤቱን ለቆ ሊወጣ ነው። በነጋታው ቁርስ ላይ ሁሉም ዝም ተባብለው እየተመገቡ ወደ ክፍሉ ሄዳ ቆስሎ ልታይለት ስትል ያስቆማታል። በቀጣይ ቀን ስለምትሄድ ደብሮኛል። ዩን ፕሮግራም ላይ በሰርጓ ቀን ትቷት እንዳልሄደ እሷን እጮኛው እንደሆነች አድርጎ ያስተዋውቃትና ከፕሮግራሙ በኋላ ሊና ወደ እሱ ስትሄድ ከእሷ ጋር መሆን እንደማይፈልግ ይነግራታል። ተናዳ ትጮኻለች። ቲንግ ከቤት ስለወጣ ከሩቅ ይሆንና የግዋንን ክፍል እያየ እያለ ወደ አባትየው ክፍል ስትገባ ያያታል። በዛው ሰዓት ደግሞ አባትየውም ወደ ክፍሉ ሲገባ ከውጪ እሷ እንዳትያዝ ብሎ መብራቱን ያጠፋዋል። እሱ መብራቱን እንደጠፋው ሁሉም አውቀዋል። አባትየውም ይጮህበታል። በነጋታው ጁ ሆን ብላ ጓንን ባለጠፋችው ጥፋት ታስወቅሳትና እሷ ለማሳመን ስትሞክርና አላምን ሲሏት ቲንግ ማስረጃ ይዞ መጥቶ የዩን ጥፋት እንደሆነ ያሳያል። እሷም ጂሃይን ይቅርታ እንዲያደርግላት ትጠይቀዋለች። የዩን የሆነውን ፕሮጀክትም ቲንግና ጓን እንዲሰሩት ይሰጣቸዋል። ማታ ላይ እንደተለመደው ቲንግና ጓን ጣራ ላይ ሆነው ስለደረሰባቸው ግፍ ያወራሉ። ሁለቱም ለሚሰሩት ፕሮጀክት ወደ ሌላ ቦታ ሄደው ሆቴል ታርፋለች። አንድ ላይ ሳይክል እየነዱ ይዝናናሉ። ከዛም ባህር ዳርቻ ላይ ቁጭ ብለው በፊት ደስተኛ ነበርኩ፣ አሁን ግን እናቴ ከተጎዳች በኋላ ሁሉም ቀረ ትለውና ስትነሳ እጇን ይዟት ትራመዳለች። በባህር ዳርቻውም ላይ እየተሯሯጡ ይዝናናሉ። ወደ ሆቴሉ ከተመለሱ በኋላ እሷ walk እያደረገች የሆነ ሰው የመዋኛ ገንዳ ውስጥ እንደገባ አይነት ድምጽ ሰምታ ስትጠጋ ምንም የለም። ድንገት ግን የሆነ ሰው እግሯን ጎትቶ ገንዳ ውስጥ ያስገባትና ሲያያት ቆንጂት ሰድቦ ከገንዳው ወጥታ ወደ ክፍሏ ስትሄድ ቲንግ አይቷት በልጁ የተናደደችውን እሱ ላይ ስትጮህበትና ስትሄድ ግራ ይገባዋል። በነጋታው የስራ ስብሰባ ላይ ለመገኘት ሲሄዱ ልጁን ያገኙታል። ስሙም ሜንግ ነበር። አብሮት ሊሰሩ የተስማሙት ድርጅት ባለቤት ሆኖ ይገኛል። ቲንግ ለሰላምታ እጁን ሲዘረጋለት ሜንግ ግን እሱን ትቶ ጓንን ሰላም ለማለት ሲል ይቅርታ አድርግልኝ ብርድ ይዞኛል። በስብሰባው ላይ የሜንግ ትኩረት እንዳለ ጓን ላይ ስለሆነ ቲንግ እንደ መናደድም እንደ መቅናትም እያደረገው ስብሰባውን ቶሎ እንዲያበቃ ያደርጋል። ስለ ሜንግም ከሄደ በኋላ የት ነው የምትተዋወቁት? ምን አስጨነቀህ? እንደ ቀና ስለገባት እየቀለደችበት የውሃ ገንዳው ላይ የተፈጠረውን ትነግረዋለች። ከዛም ሁለቱ ወንዶች ዋና ለመወዳደር ተዘጋጅተው እኔ ካሸነፍኩ ጓንን ይቅርታ ትጠይቃታለህ ብሎ ሲወዳደሩ ቲንግ በቀላሉ ያሸንፋል። አይዞኝ ወንድሜ። ከዛም የክፍሏ በር ላይ እየጠበቃት መታ እየቀለደችበት ስለ ልጁ ስትከራከር ምን ነው ወደሸዋል እንዴ? እንደተናደደች ሲገባው ይቅርታ ይጠይቃታል። እኔን ሳይሆን እሱን ይቅርታ ጠይቀው ብላው ጥላው ትሄዳለች። ሜንግ እንደታመመ ሰምታ ወደ እሱ ስትሄድ መጀመሪያ አውቆ ቢመስላትም ስታየው እንደታመመ ይገባታል። ከፍተኛ ትኩሳትም ስለነበረው ትንከባከበዋለች። ቲንግ ይህንን ሲያይ እሱም እንደታመመ አስመስሎ ይጠብቃታል። እሷ ግን ትነቃበታለች። ሜንግን ለመንከባከብ ተመልሳ ሄዳ ቲንግ ወደ ውስጥ ገብቶ እጇን ይዟት ይወጣል። የሁለቱ ወንዶች ፉክክር እንደቀጠለ ነው። ሜንግ አብረሽኝ አንድ ቀን ከዋልሽ የፕሮጀክቱን share ላንቺ ሰጥሻለሁ ሲላት ቲንግ በር ላይ ሆኖ እየሰማ እሺ በመስማማቷ ከቲንግ ጋር ጸብ ተፈጥሮ ይጨቃጨቃሉ። ከሜንግ ጋር በተስማሙት መሰረት የባህር ዳርቻ ላይ ባለች ምግብ ቤት ውስጥ እየተመገቡ surprise እንዳላት ስለነገራት ሰዓቱን ያያል። እንደ ሌሎች ሴቶች አይደለሽም፣ እንዳየውሽ ነው የወደድኩሽ። በድንገት ግን ሆዱን እያመመው ተነስቶ ጥሏት ይሄዳል። ይህም የቲንግ ስራ ነበርና እሷ ስለገባት በቃ ሂድ በቃ እንደሚወዳት እየተናገረ ሜንግ ያዘጋጃቸው ርችቶችም ድምቅ ያደርጉታል። እጇንም ይዞም ወደ ባህር ዳርቻው ሄደው ቁጭ ብለው ያወራሉ። በነጋታው የፕሮጀክቱ ስራ አልቆ ሜንግም share ኡን ይሰጣታል። እንደገናም የጋብቻ ጥያቄ ሊያቀርብ ሲል ቲንግ ይመጣና እሷ የኔ ሚስት ናት። እሱም ይሄንን ሲሰማ ባያምነውም ማድረግ ካሰበው ነገር ይቆጠባል። እሷም ቲንግ ላይ ተናዳ እሺ አሁን ደስ አለህ? ለሚስቴ ማንም የጋብቻ ጥያቄ ሲጠይቅ ቆሜ ማየት አልችልም፣ እወድሃለሁ እኮ ስራውን ለማሳካት ብላ እየታገሰችው እንደሆነ ትነግረዋለች። ወደ ቦክስ መስሪያ ሄደው እንካ ከቻልከኝ ሁለቱም መደባደብ ሲጀምሩ ሜንግ እየተመታ ቲንግ ግን ከመከላከል ውጪ እንደሱ ስላልተደባደበ ጥሎት ይሄዳል። ለቲንግ ተደውሎ ዩን ከሀገር እንደወጣ ይነገረዋል። የጉዋን የቁማር ሱስ ያለበት አባት እናቷ ሕክምና ሲደረግላት ቆይታ በመሞቷ ሁሉንም ድርሻዎችን እንደሚወስድ ተናግሮ ከሊና ጋር ሊጠፉ እየተዘጋጁ ያለ ሁለቱም ሄደው ቲንግ ሁሉንም ድርሻዎችን እንደገዛ ይነግረዋል። አባትየው ተናዶ ሊናን መውቀስ ሲጀምር እሷ መልሳ እሱን ትወቅሰዋለች። ጉዋንን ሰድባት ሲወጣም ሁለተኛ እንዳትጎዳት፣ አባትየውም የእናቷ ሞት ውሸት እንደሆነ ይነግረዋል። በነጋታው ግን ጉዋንን ሊጎዳት ይመጣና ቲንግ ሲከላከልላት እሱ ራሱ ይጎዳል።
እሷም ደንግጣ ወደ ሆስፒታል ትወስደዋለች። ብዙም አልተጎዳም ነበርና አጠገቡ ተቀምጣ ይነቃል። ሁሌም የኔ ነሽ፣ ልጅ ሆነን ፓርክ ውስጥ ተገናኝተን ከሚቀልዱብኝ ልጆች ተከላክለሽልኝ ነበር። ሁሌም አብሬህ ነው የምሆነው። ጂንሃይ ልጁን ሊያይ መጥቶ በነፃነት እንዲያወሩ ብላ ትታቸው ልትወጣ ስትል ያስቆማትና ከልብሽ ትወጂዋለሽ? አዎ እወደዋለሁ። ከወጣች በኋላ በደንብ ተንከባከባት ይለዋል። ቀርቦ ሲያዋራው የአባቱን ትክክለኛ ጸባይ ይረዳል። ተሽሎት ከወጣ በኋላ ደጋግሞ የሄዱበት የባህር ዳርቻ ላይ ወስዷት የጋብቻ ጥያቄ ይጠይቃታል። ካልተጋባን ምን ይፈጠር ይሆን ብዬ መፍራት አልፈልግም። እባክሽን አግቢኝ፣ እወድሻለሁ፣ ደግሞም ልንከባከብሽ እፈልጋለሁ። እሺ ትለዋለች። የዛን ቀን ማታ እሱ እንደተኛ ትነሳና የማጥኛ ክፍል ውስጥ ልትገባ ስትል ይይዛታል። ምን እያደረግሽ ነው? ብትወደውም ወደዚህ ቤት የመጣችው አንድ ፍላሽ ፈልጋ እንደሆነ ትነግረዋለች። በቀጣይ ቀን አባቱን ጠርቶት ስለ ሰርጋቸው ያወራዋል። ለጓንም ደግሞ ተደውሎላት እናቷ ስላለችበት ሁኔታ ይነገራትና ወደ ሆስፒታል ስትሄድ እናቷ ደህና እንደሆነች ታያለች። ወደ ዶክተሩ ሄዳ ስትጠይቀው እንዳልተደወለላት ይነግራታል። እናቷን ወደ ሌላ ሆስፒታል ለማዘዋወር ትወስናለች። ወደ መኪና ማቆሚያ ስትሄድ የቲንግን መኪና ታየውና እሱ እንዳስደወለባት ገብቷት መኪና ውስጥ ገብታ መወቃቀስ ይጀምራሉ። እሷም ሌሊቱን ሙሉ መኪና ውስጥ ታድርና ጠዋት ስትነቃ እናቷ እንደሌለች ይነገራታል። ጂንሃይ ጋር ሄዳ እናቴ የት ናት ብትለውም ምንም እንደማያውቅ ሲነግራት ቲንግ ይመጣል። ምን ተፈጥሮ ነው ብሎ ሲጠይቅ እናቴ የእሱን ወንጀሎች ለማጋለጥ ስትሞክር ጎዳት ትለውና ምንም ለማድረግ እንዳታስብ ብላው ስትሄድ ቲንግም እንደተፈጠረ አባቱን ይጠይቀዋል። አባቱም ምንም እንደማያውቅ ነግሮት ከእሷ ጋር ተለያይ ይለዋል። እሺ ይልና ያንን ቀን ወደ ገዋን ሄዶ ይጣላሉ። ቤተሰቤን ለማስፈራራት ተጠቀምሽብኝ ይላታል። ሁለቱም ለመለያየት ይስማማሉ። በነጋታው ገዋንን ወደ አባቱ ያመጣትና እየተባበረው እንዳለ ያስመስላል። ለወንጀሉም ማስረጃ እየያዘበት ነበር። ጉዋንም የማታውቀው ቤት ውስጥ ትነቃለች። እናቷም አጠገቧ ነበረች። በዛ ላይ ሜንግም እዛው ነበር። ቲንግ እንዲወስዳቸው ጠይቆት ነው። የጂንሃይ የመክፈቻ ፕሮግራም ላይ ጉዋን ተገኝታ ወንጀሎቹን ሁሉ ትናገራለች። ሁሉንም ቢክድም ቲንግ ማስረጃ አቅርቦ ፖሊስ ይወስደዋል። አመሰግናለሁ፣ በቤተሰቤ ለደረሰብሽ ነገር ሁሉ እንደ ክፍያ ቁጠሪው። እናቷም እየተሻላት ነው። ሜንግንም ስታገኘው የጂንሃይን ወንጀል ያጋለጠው ቲንግ ነው። ልብሽን ተከተይ፣ ዛሬ ሀገር ለቆ ይሄዳል፣ ማስቆም ከፈለግሽ ሂጂ ይላታል። ጉዋን የሚሰማትን ችላ ብላ ቲንግን ላለማግኘት ብታስብም ስላላስቻላት ለመሄድ ሲዘጋጅ ታገኘዋለች። ስለተለያዩ ይቅርታ ይጠይቃታል። ተናዳበታለች። ከዛ ግን ለመቆየት ይወስናል። በነጋታው የወንዝ ዳር ወስዷት እቅዴ ገና አላበቃም፣ ከኔ መራቅ የለብሽም። ምንድነው እቅድህ? አንቺን ማግኘት ይላትና ፊልሙ በዚህ ይጠናቀቃል። ከወደዳችሁት like አድርጉ። አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ።